ክብር ለኢየሱስ ይሁን። እንደምን ከረማችሁ? ክብር ለጌታ ይሁን። ቆመን አንድ ስፍራ አነብና እንጸልያለን። ማነበው ክፍል ያለው ሐዋርያት ሥራ ምዕራፍ 26 ቁጥር 13 ጀምሮ። ንጉሥ ሆይ፣ በመንገድ ሳለሁ እኩለ ቀን ሲሆን በዙሪያዬ ከኔ ጋር በሄዱት ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ። ከምን ብሩህነት የበለጠ? እስቲ ከፀሐይ ብሩህነት የበለጠ። አረ ብርሃኑ የበራልን ብርሃን ከፀሐይ ብሩህነት የበለጠ ብርሃን ነው። ሃሌሉያ! ክብር ለኢየሱስ ይሁን። ቁጥር 18 ላይ፣ 16 ላይ፣ ነገር ግን ተነሳና በእግርህ ቁም፣ ስለዚህ እኔን ባየህበት ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼልሃለሁና። ምንና ምን እንድትሆን? አገልጋይና ምስክር ትሆን ዘንድ ለአንተም በምታይበት ነገር፣ አንተም ባየህበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼልሃለሁና። የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን፣ እስቲ ከጨለማ ወደ ብርሃን በሉ። ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እርሱ ከምልክህ ከአሕዛብ አድንሃለሁ። እስቲ እንጸልያለን። ክብር ለኢየሱስ ይሁን። ለተገለጠው ብርሃን መኖር። የተገለጠ ብርሃን አለ። ድምቀቱ ከፀሐይ ብሩህነት በላይ የሆነ። ዛሬ እግዚአብሔር አባት ሆይ ቃልህን ትቆርስልን ዘንድ ይህን እድል ስለሰጠህን አመሰግንሃለሁ። የክብር መንፈስ በዚህ ስፍራ ይለፍ፣ ኃይል ይለፍ። እኔ ለምልክት እቆማለሁ። እግዚአብሔር ሆይ የምትፈልገውን በእኔ ውስጥ አልፈህ ስራ። ስጋዬ አያቁምህ፣ ድካሜ አያቁምህ። እግዚአብሔር ሆይ የልብን ሐሳብ እግዚአብሔር ሆይ ተናገረን። ዛሬ ልትናገረን የምትፈልገውን ነገር በኃይል አልፈህ እንድትሰራ እኔ እጸልያለሁ። የክብር ጸዳል በዚህ ስፍራ እንዲበራ እኔ እጸልያለሁ። በሕዝብ ላይ እግዚአብሔር ሆይ ዛሬ የክብር መንፈስ፣ የኃይል መንፈስ፣ ብርሃን የሆነው የኢየሱስ ድምቀት፣ የኢየሱስ ውበት፣ ከፊቱ ላይ የሚመነጨው ነጸብራቅ ብዙዎችን እግዚአብሔር ያንበረከከ፣ ጀግና ነኝ ያለውን እግዚአብሔር ሆይ ብዙ ጊዜ ሰዎችን ወደ ስር የሚጎትተውን ጳውሎስን የጎተተ ያ መንፈስ፣ ያ ብሩህነት፣ ያ ብርሃን በኢየሱስ ስም በመካከላችን ይገለጥ፣ ይገለጥ። እግዚአብሔር ሆይ ሳይከለከል እንድትሰራ እኔ እጸልያለሁ። ጌታ እግዚአብሔር ሆይ የክፉ ጉልበት፣ የጨለማ ኃይል፣ የጨለማ ስልጣን፣ የጨለማ ገዢ፣ ብርሃንን የማይወድ፣ መገለጣችንን የማይወድ፣ ብርሃናችን እንዳይበራ የሚፈልግ አጋንንታዊ ጉልበት ሁሉ በስምህ ስልጣን የወደቀ ይሁን፣ ይፍረስ። ከዚህ አካባቢ የወንጌል ጠላት የተወጋ ይሁን። የጽድቅ ጠላት ይመታ። የቅዱሳን ከሳሽ ይወጋ። ቀንበርን የሚጭን መንፈስ የተወጋ እንዲሆን ዘንድ እኔ እጸልያለሁ። ጨለማ ቁራጭ በጌታ በኢየሱስ ስም ወደ ልባችን የሚልክ አጋንንታዊ መሰረቶች ሁሉ ዛሬ ይነቃነቁ። Shake እናደርጋቸዋለን። Shake ያደረገ ይሆን። የሁሉም እስራት ተፈታ ተብሎ እንደተጻፈ እስራቶቻችን ይፈቱ፣ ቀንበር ይሰበር፣ ስርዓት ይበጠስ፣ እንቆቅልሽ ይፈታ። ለሕዝብ ተናገር፣ ፈውስ ይሆን። ስለ ሁሉ ተባረክ፣ ከፍ በል። እንወድሃለን በኢየሱስ ስም አሜን። ክብር ለጌታ ይሁን። ለተገለጠው ብርሃን መኖር። እስቲ ለተገለጠው ብርሃን መኖር በሉ። ክብር ለኢየሱስ ይሁን። ይህ ቃል ያለው አሁን ያነበብኩት ሐዋርያት 26 ላይ ነው። ታሪኩ የሚጀምረው እንደምታውቁት ሐዋርያት 9:3 ላይ ነው። እንደገናም በአይሁድ በሸንጎ ሲከራከር ሐዋርያት 22:6 ጀምሮ ተመሳሳይ የሆነ ቃል ተናግሯል ሐዋርያው ጳውሎስ። ይህ ለእርሱ የተገለጠው ብርሃን፣ በደማስቆ መንገድ ላይ የተገለጠው ብርሃን የሐዋርያውን ሕይወት አካሄድ፣ አስተሳሰቡን፣ ቅድም የነበረውን ከዛ በፊት የነበረውን ሕይወት የለወጠ incident ነበር። ክብር ለኢየሱስ ይሁን። ሐዋርያው ከዛ በኋላ ይህ ብርሃን ከታየው በኋላ እንደ ትላንትናው ሊኖር አልቻለም። ሕይወቱ፣ አካሄዱ፣ አስተሳሰቡ ትላንት ያደርገው የነበረው በሙሉ እርግፍ አድርጎ 180 ዲግሪ ዞረ። 360 አይደለም፣ 360 ስትዞሩ ወደ ነበራችሁበት ነው ተመልሳችሁ የምትመጡት አይደል? 180 ግን ወደዚህ 90 ነው። ተመልሳችሁ ስትዞሩ 180 ነው። ወደ ኋላ የነበረው ወደፊት እንዲዞር ያደረገው ብርሃን። ይህ ብርሃን ከተገለጠ በኋላ ገላትያ 1:15 ላይ እንደሚናገረው ከስጋና ከደም ጋር አልተማከርኩም አለ። በደማስቆ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በግልጥ ተናገረ። ወዲያው ወደ አረብ ለ3 ዓመታት ወረደ ይላል። ተመልሶ ወደ ደማስቆ መጣ። ከዛ ወደ ኢየሩሳሌም ተመልሶ መጣ ሐዋርያትን ሊያገኝ ይላል። ለጥቂት ቀናቶች መጣ። ይህ ሰው ከዛች ቅጽበት ጀምሮ ይህ ከተገለጠው ብርሃን፣ የተገለጠ ብርሃን ከፀሐይ ብሩህነት የበለጠ ክብር ያለው፣ ከፀሐዩ ከብርሃኑ ክብር የተነሳ ማየት እስኪሳነው ድረስ የደረሰ ሰው ነው። ከዚያ ጊዜ ጀምሮ ሕይወቱ ሁሉ ተለወጠ። አካሄዱ ሁሉ ተለወጠ። ነገሩ ሁሉ ተለወጠ። የተለወጠው nearly በ32 33 ዓመተ ምህረት ነው። ይህን ቃል ሲናገር ደግሞ ወደ 60 62 ዓመታት ገደማ ነው። ከ30 ዓመት በኋላ እንደ fresh ስለዚህ ስለተገለጠው ብርሃን ለንጉሥ አግሪጳ ይናገራል። ክብር ለኢየሱስ ይሁን። የተገለጠው ብርሃን የማይደበዝዝ፣ የሚሄድ፣ መቼም ቢሆን ጨለማ የማይዘው ብርሃን ነው። እስቲ አሜን። ከ30 ዓመት በኋላ አንተ እንደ fresh ያወራዋል። እንደ fresh ትላንትና እንደተገለጠለት ያንን የተገለጠውን ብርሃን ለንጉሥ አግሪጳ ወደ ቄሳር ይግባኝ ብሎ መንገድ ሲሄድ ሊሰማው በወደደ ጊዜ ንጉሥ አግሪጳ ይህን ቃል ተናገረው። ዛሬ ነው። ስለዚህ ስለተገለጠው ብርሃን ታውቃላችሁ። በመጀመሪያውም በሁለተኛውም በሶስተኛውም ሚስዮናዊ ጉዞ እንዴት አድርጎ ሲሰብክ እንደነበረ፣ ለዚህ ለተገለጠው ብርሃን ወገኖች ምንም ሳይዘው ቀን ተሌሊት ሳይል የሰራ፣ የደከመ፣ በምድር ላይ በእምነት ምክንያት ሰው ላይ ሊደርስ የሚችል ማንኛውም መከራ የተቀበለ ምን ቢገባው ነው? ዛሬም ማውራው ስለ ብርሃኑ ምንነት እናገራለሁ። ሃሌሉያ! ይህ ብርሃን፣ ይህ ጌታ ስሙ የተባረከ ይሁን። እግዚአብሔር እያመጣ ያለ ብርሃን አለ፣ የሚደምቅ፣ በጨለማ የሚያበራ፣ በእናንተ ውስጥ የሚበራ፣ የጨለማውን ዓለምና ስራ የሚገልጥ ብርሃን። ከ30 ዓመት በኋላ የሚሰበክ ብርሃን ጳውሎስ እንዴት ቢረዳው ነው? አሳዳጅ የነበረ ሰው ወደ ተሰዳጅነት፣ አሳሪ የነበረ ሰው ወደ ታሳሪነት፣ ነቃፊ የነበረ ሰው ወደ መነቀፍ ያመጣውና ያዞረው ብርሃን ምንድን ነው? ይህ ብርሃን አለ የተባለውን መከራ ቅድም እንዳልኩ የተቀበለ፣ ስለዚህ ብርሃን፣ ስለ ወንጌሉ ብርሃን ነፍሴ በእኔ ዘንድ እንዳትከብር ቆጥሬአለሁ። አዎ፣ በኢየሩሳሌም እንኳን ልታሰር ለሞት ራሱ ተዘጋጅቻለሁ ያለ ሰው እንዴት ቢገባው ነው? እንዴት ቢገባው? ስለዚህ ሶስት ነገር እናገራለሁ። የብርሃኑ ምንነት፣ የብርሃኑ ባህሪ፣ ታዲያ ምን አደረገ በሚሉ ሶስት point ኦች ላይ እናገራለሁ።
ወይም ምን እናድርግ ታዲያ የሚል የብርሃን ምንነት። መቼም መጽሐፍ ቅዱሳችን ውስጥ እንደ ሐዋርያው ዮሐንስ ስለ ብርሃን የተናገረ የለም። በወንጌል መጽሐፍት እንደገና በመልእክቱ፣ በተለይ በመልእክቱ በአንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ እኛ ይላል ከእርሱም የሰማናት ለእናንተም የምንናገረው መልእክት ይህች ናት፣ እግዚአብሔር ምንድን ነው? ብርሃን ነው የምትል ናት አለ። ጨለማም በእርሱ ዘንድ ከቶ የለም የምትል ናት። እስቲ አሜን። አዎ፣ የሰማነው አንድ መልእክት ከእርሱ የሰማነው ለእናንተ የምንናገረው እግዚአብሔር ብርሃን ነው፣ አሜን። ጨለማ በእርሱ ዘንድ ከቶ የለም የምትል ናት። አዎ፣ እግዚአብሔር ሁሉን ቻይ፣ እግዚአብሔር ኤልሻዳይ፣ እግዚአብሔር መጀመሪያና ፍጻሜ የሌለው፣ አልፋና የኦሜጋ የሆነ፣ ነገሩ ሁሉ ፍጹም የሆነ ጌታ ነው። ፍጹምነቱ መገለጫው አንዱ ብርሃንነቱ ነው። አንድ ሰው ሲናገር በጽሁፉ ብርሃን አለ። እግዚአብሔር ከፈጠራቸው ነገሮች ውስጥ እጅግ ረቂቅ፣ ንጹህ፣ እጅግ ጠቃሚ፣ የእግዚአብሔር ጻድቅነት፣ የእግዚአብሔር በጎነት፣ የእግዚአብሔር ፍጽምናን የሚገልጥ ነገር ቢኖር ብርሃን ነው። ለዚህ ነው እግዚአብሔር ብርሃን ነው የተባለው። ብርሃን ሲባል፣ እግዚአብሔር ብርሃን ነው ስንል ብዙ ጊዜ የምናየው ይሄን ስለ physical ኡ ብርሃን ነው የምንናገረው። ምክንያቱም physical ብርሃን፣ እዚህ ቤት ውስጥ ብርሃን አለ። የዚህ ብርሃን ምንጭ ምንድን ነው? Electric power። ውጭ ብትወጡ የብርሃኑ ምንጭ ምንድን ነው? ፀሐይና ጨረቃ የተለያዩ ነገሮች ናቸው። Really መጽሐፍ ቅዱስ የሚያወራው ብርሃን ስለዚህ physical ስለሚታየው ብርሃን ነው ወይ? እንዳልሆነ አሳያችኋለሁ። እግዚአብሔር የፍጥረት መጀመሪያ ላይ ሰማይና ምድርን ፈጠረ በመጀመሪያው ቀን ይልና እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ብርሃኑንም ከምን ለየ ይላል? ከጨለማ ለየ ይላል። ታዲያ ያ ብርሃን ከየት መጣ? ምክንያቱም እንደምናውቀው ታላቂቱ ብርሃን ፀሐይ፣ ደግሞም ታናሽቱ ብርሃን በሌሊት እንድትሰለጥን የተፈጠሩት ብርሃንና ፀሐይና ጨረቃ የተፈጠሩት በስንተኛው ቀን ነው? በአራተኛው ቀን ነው። ታዲያ በመጀመሪያው ቀን የተፈጠረው ይህ ብርሃን ከየት የተገኘ ነው? ምንጩ ምድር ባዶ ነበረች ይላል። ጨለማ ላይ፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ምድር shapeless ነበረች፣ ባዶ ነበረች፣ ቅርጽ ያልነበራት። ጨለማውም ደግሞ ጨለማው ምን ላይ ነበር ይላል? ጥልቁ ላይ ነበር ይላል። ከየት የመጣ ጨለማ? እግዚአብሔር የለየው፣ ከብርሃን የለየው ጨለማ። ብዙዎች እንደሚስማሙት ጠላት ወድቆ ስለነበረ፣ ሰይጣን ወድቆ ስለነበር፣ ወደ ጥልቅ ተወርውሮ ስለነበረ ይህ እሱ ባለበት ሁሉ ጨለማ አለ። እግዚአብሔር የራሱን ብርሃን ግን ከጨለማ ለየ። ክብር ለጌታ ይሁን። ከጨለማ ለየ። ምክንያቱም ጨለማ የብርሃን አለመኖር ነው። ጨለማ የብርሃን አለመኖር ነው። እግዚአብሔር ብርሃን ነው ካልን ጨለማ እግዚአብሔር የሌለበት ማለት ነው። ጨለማ ማለት እግዚአብሔር የሌለበት። ገዢው ደግሞ ማን ነው? ሰይጣን። መጽሐፍ ሲናገር ኤፌሶን ላይ ስለ ውጊያ ሲናገር ውጊያችን ከዚህ ዓለም የጨለማ ገዢዎች ጋር ነው። ጨለማውን የሚገዛው ማን ነው? አውሬውን። እግዚአብሔር ብርሃን። ስለዚህ እግዚአብሔር የራሱን ብርሃን፣ የራሱን ግዛት፣ እርሱ የሚሰራበትን ብርሃን ከጨለማው ግዛት ለየ ይላል። ክብር ለኢየሱስ ይሁን። ስለዚሁ ብርሃን ዮሐንስ ሲናገር፣ ቅድም እንዳልኳችሁ ዮሐንስ በጣም ብዙ ጽፏል። በወንጌላት ሲናገር ሁሉ በእርሱ ሆነ፣ ከሆነውስ አንዳችስ እንኳን ያለ እርሱ አልሆነም ይልና ምን ሆነ ይል? በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። በእርሱ ሕይወት ነበረች፣ ሕይወትም የእርሱ ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማም አላሸንፈውም ይላል ዮሐንስ ወንጌል 1:5 ላይ። በእርሱ ሕይወት ነበረች። በግሪኩ ዞዊ ሕይወት፣ የመለኮት ሕይወት፣ የዘላለም ሕይወት፣ ከእግዚአብሔር ዘንድ የሚገኝ ሕይወት፣ ሰው ሲወድቅ ያጣው ሕይወት እርሱ ነው የሰው ብርሃን። እስቲ አሜን። ሰው ሲወድቅ ያጣው ሕይወት እርሱ ማን ነው? ኢየሱስ ነው። የሕይወት ምንጭ ካንተ ናትና ይላል። በብርሃንህ ብርሃንን እናያለን ይላል። የሕይወት ምንጭ ካንተ ናትና በብርሃንህ ብርሃንን እናያለን። ሕይወት ሲባል እዚህ 60 70 ዓመት የምንኖረው ብቻ አይደለም። ሰው ያጣውን፣ ከእግዚአብሔር ሲለይ ያጣውን ሕይወት የመለሰ ኢየሱስ ነው። እስቲ አሜን። በእናንተ ውስጥ የበራው ብርሃን እርሱ ነው የሕይወት ብርሃን። በእኛ ውስጥ የበራው የሕይወት ብርሃን እርሱ ነው። እስቲ አሜን። ኢየሱስ ብርሃን ነው ስንል የሕይወት ብርሃን ነው። ለዛ ነው ኢየሱስ በሌለበት ጨለማ አለ የሚባለው። ምክንያቱም ትዝ ይላችኋል ማቴዎስ 27 45 አካባቢ ኢየሱስ ሲሞት እግዚአብሔር ፊቱን አዞረበት፣ እርሱም ነፍሱን ሲሰጥ በምድር ላይ ለ3 ሰዓታት ምን ነበረ? ጨለማ ሆነ ይላል። ምን እያለ? ፀሐይ ብርሃን እያለ ጨለማ ሆነ። ለምን? እግዚአብሔር ሕይወትን መልሶ የወሰደበት ጨለማ ጨለማ። ለብርሃን ምስክር እንድንሆን ብርሃኑ ምንነት በደንብ እንዲገባን ነው የምናገረው። አላቆያችሁም። ጨለማ አገዛዝ ነው። ጨለማ ስርዓት ነው። ጨለማ አስተሳሰብ ነው። ጨለማ የኑሮ ዘይቤ ነው። ብርሃን ህይወት እንደሆነው ማለት ነው። ሰው በጨለማ ነው ሲባል it's not the darkness፣ በማታ የሚታየው ጨለማ እርሱ አይደለም። ስርዓቱ ነው፣ አስተሳሰቡ ነው፣ ስራው ነው፣ የጨለማ ስራ። እዛ ውስጥ የሚሰለጥነው ደግሞ ገዢ አለ። እግዚአብሔር የሌለበት ስፍራ ማለት ነው ጨለማ። ብርሃን ማለት እግዚአብሔር ያለበት ህይወት የሚገለጥበት ስፍራ ነው። ለዚህ ነው ጌታ ኢየሱስ መጽሐፍ ህይወቱን ስንካፈል ከምን አዳነን ይላል? ከጨለማ ስልጣን አዳነን። እስቲ አሜን። ይኸው ከጨለማ ስልጣን ነው ያዳነን። በዚህ ስርዓት ውስጥ ሰው የፈለገውን ማድረግ አይችልም። የሚገዛው፣ የሚያስተዳድረው፣ ስርዓቱን እንዲፈጽም የሚያደርገው ጉልበትና ኃይል። ኢየሱስ ግን ከዚህ ከጨለማ ስልጣን አዳነን። እስቲ አሜን። ከጨለማ ስልጣን ነው ያዳነን። አዎ። ራሳችሁን ሆናችሁ መገኘት የማትችሉበት፣ ብዙ ሰው እየሰማ የማያስተውል የሚለው መጽሐፍ ይህን ከነቢያት ቃል ይስማማል የሚለው፣ እየሰማ የማያስተውል፣ እያደመጠ የማያስተውል፣ እያየ የማያየው ስፍራ ጨለማ ነው። ለምን? ገዢ ስላለ። እግዚአብሔር ግን ከጨለማ አዳነን። እስቲ አሜን። አዎ፣ ቀድሞ እንዲያውም ጨለማ ነበራችሁ፣ አሁን ግን በጌታ ሆናችሁ ምንድን ናችሁ? ብርሃን ናችሁ። ይኸውላችሁ፣ ቀድሞ ጨለማ ነበራችሁ፣ ራሳችሁ ጨለማ ነበርን።
አሁን ግን በጌታ ሆነን ምን ሆነናል? ብርሃን ሆነናል። ይሄ የብርሃኑ ድምቀት፣ የብርሃኑ ምንነት፣ የብርሃኑ ሕይወት ሰጪነት ሲገባን ነው ወገኖቼ ሆይ፣ እንደ ሐዋርያው ጳውሎስ ቅድም እንደተናገርኩት ከዛ በኋላ ነፍስ አልቀረለትም፣ ስጋና ደም ጋር አልተማከረም። ሰው ኃጢአትን እየተለማመደ ሲሄድ፣ ባህሪው ሲያረገው፣ ልምምድ ሲሆን ወዴት ነው የሚሄደው? ወደዚህ ጨለማ ነው እየሄደ የሚሄደው። ወደዚህ። እግዚአብሔር የራሱን ብርሃን ለይቷል። እስቲ አሜን በሉ። አዎ ለየን እግዚአብሔር ከዚህ ከጨለማ። አሜን። አዎ ውሸት ከሌለበት፣ ክፋት ከሌለበት፣ ምቀኝነት ከሌለበት፣ መገፋፋት ከሌለበት ስፍራ እግዚአብሔር እኛን ለየን። እስቲ አሜን። አዎ ሕይወት እንዲበዛ፣ ሕይወት እንዲትረፈረፍ እግዚአብሔር ከዚህ ነው የለየን፣ ከዚህ የጨለማ ግዛት። ምርጫው የሰው ነው። To remain in the darkness ወይ ወደዚህ light መምጣት። እግዚአብሔር በፍጥረት መጀመሪያ ነው ብርሃንን ከጨለማ የለየው። ምክንያቱም ብርሃን ከጨለማ ምንም ህብረት የለው፣ ምንም ህብረት የለው። ያለንበት ህይወት፣ ያለንበት አገዛዝ የብርሃን ህይወት ነው። እስቲ አሜን። መልካምነት፣ ደግነት፣ ቸርነት፣ የዋህነት፣ ደስታ፣ ፍቅር፣ ሰላም የምታጨድበት። እስቲ አሜን። እግዚአብሔር ከዛኛው ጨለማ አዳነን፣ አዳነን፣ አዳነን። እንዲህ የሚል ቃል አለ በጣም የምወደው ሁለተኛ ቆሮንቶስ 4:6 ላይ። ያው እንግዲህ እንትን እያደረግን ነው ማለት ነው። በክርስቶስ ፊት ይላል። በጣም የምወደው ቃል፣ የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ፣ በጨለማ ብርሃን ይብራ ያለ ማን ነው ይላል? እግዚአብሔር ነው ይላል። እስቲ አሜን። የእግዚአብሔር የክብሩ እውቀት ብርሃን በልባችን እንዲበራ፣ በጨለማ ላይ ብርሃን ይሁን ያለ፣ በእኛ ጨለማ የነበረው ላይ ብርሃን ይሁን ያለ ማን ነው? እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው። ስለዚህ የብርሃኑ ምንነት ከዚህ ከጨለማ ግዛት የወጣንበት ነው። ተመልሰን የማንሄድበት፣ ባስተሳሰብም፣ ባመለካከትም፣ በስራም፣ በኑሮም፣ ባካሄድም፣ በአገልግሎትም ተመልሰን እንድንሄድ እግዚአብሔር የማይፈልግበት ስፍራ ጨለማ ቦታ ነው። በብርሃን እንድንሆን ጌታ ፈለገ። እስቲ አሜን። ሁለተኛው የብርሃኑ ባህሪ፣ ቶሎ ቶሎ ጨርሳለሁ፣ ቶሎ በሰዓቴ። ጨለማ ከቶ በእርሱ ዘንድ የለም። ይኸውላችሁ የብርሃኑ ባህሪ አንዱ ጨለማ የሚባል ከቶ በእርሱ ዘንድ የለም። የተካፈልነው ብርሃን ከሆነ በእኛ ዘንድ ጨለማ የለም። እስቲ አሜን። በእናንተ ዘንድ ጨለማ የለም። በእናንተ ዘንድ ጨለማ አይጨልምም። እስቲ አሜን። በእኔ ዘንድ ጨለማ የለም በሉ እስቲ። Yes፣ የለም። በእናንተ ዘንድ ጨለማ የለም። እራሳችሁ ካላመጣችሁት በስተቀር፣ በአስተሳሰብ፣ በስራ፣ በአካሄድ ስባችሁ ካላመጣችሁት በስተቀር በእናንተ ዘንድ ጨለማ የለም። እስቲ አሜን። ጨለማ ቁራጭ በእናንተ ዘንድ አይሰራም። ጉልበት የለውም፣ ስልጣን የለውም። አዎ፣ ምክንያቱም ቅድም እንዳልኳችሁ እርሱ ባለበት በሌሊት፣ ሌሊት እንኳን እንደ ቀን ንጋት ታበራለች ይላል መጽሐፍ ቅዱስ ሲናገር። ስለዚህ darkness፣ መጽሐፍ የሚናገረው ዋናው darkness ያኛው ምን ይናገራል? ነገር ግን ይህንን ነው፣ ሌሊትም ሆኖ እንደ ቀን ብርሃን ይሆናል አለ። ክብር ለጌታ ይሁን። ስለዚህ ጨለማ ከቶ የለም። ጌታም ሲናገር ሉቃስ ላይ፣ ሉቃስ 11 ላይ ይመስለኛል፣ በአንተ ዘንድ ያለው ብርሃን እንዳይጨልም ተመልከት። እንዳይጨልም ተመልከት። በአንተ ዘንድ ያለው ብርሃን ማንም አያበራውም። ያበራው ኢየሱስ ነው። እስቲ አሜን። ብርሃን በእኛ ውስጥ ይብራ ያለ እርሱ ነው። እስቲ አሜን። ወገኖቼ ሆይ፣ ይሄ በእውነት እውነቴን ነው የምላችሁ፣ እግዚአብሔር ነው በእናንተ ውስጥ ብርሃንን ያበራው። እስቲ አሜን። ክብር ስጡን ለጌታ። ብርሃን ይብራ ያለ፣ የእውቀቱ ክብር ብርሃን በእናንተ ይብራ ያለ እግዚአብሔር ነው። ብዙ ሰው መውጣት አይችልም ከዛ ውስጥ፣ እየተነገረው እየሰማ እየሰማ። የዚህ ዓለም ገዢ የማያምኑትን ልባቸውን አሳወረ ይላል። ታውሯል። ወደው አይደለም፣ ታውሯል። ታበራለች። ሁለተኛው ጨለማ የለም ብቻ ሳይሆን በጨለማ ላይ ይበራል። እስቲ በጨለማ ላይ ያበራለሁ በሉ። በጨለማ ላይ ያበራለሁ በሉ። በጨለማ ላይ የምታበሩ ናችሁ የእግዚአብሔር ብርሃኖች፣ የእግዚአብሔር ባትሪዎች። እስቲ አሜን። በሰው አስተሳሰብ ላይ፣ ጨለማ በሆነው ላይ፣ ክፉ በሆነው ላይ፣ በሰው አስተሳሰብ ላይ የምታበሩ የእግዚአብሔር ብርሃኖች፣ እስቲ አሜን። እግዚአብሔር የፈጠረው ፍጥረት በጨለማ ውስጥ ስላለ እግዚአብሔር እኛን ይፈልጋል። እስቲ አሜን። ብርሃን ሆነን እንድናበራ። ሃሌሉያ። ባለሁበት ቦግ ሳረገው ጨለማው ይገለጣል። እስቲ አሜን። የሰው ክፋት ይገለጣል። አሜን። የሰው አለማወቅ ይገለጣል። የሰው መሃይምነት ይገለጣል። የሰው ክፉ አሰራር ይገለጣል። እስቲ አሜን። አዎ፣ እግዚአብሔር በእናንተ ላይ ያበራው ብርሃን፣ በእኛ ላይ ያበራው ብርሃን ባለሽበት ቦታ ላይ ሰው በጨለማ እንዳይሄድ። ሰሞኑን ማንም መብራት አብርቶ አለ አይደለ ጌታ? ማቴዎስ 5 ላይ ያለው 14 16 ላይ ማንም መብራት አብርቶ ከእንቅብ በታች አያስቀምጥም አለ። በተራራ ላይ ያለች ከተማ ልትሰወር አትችልም። እናንተ አትሰወሩም። እረ ግሬሶች ከዚህ በኋላ አትሰወሩ። መብራታችሁ ይበራል። ሃሌሉያ። በአደባባይ የሚበራ መብራት እግዚአብሔር ከዚህ በኋላ ይገልጣል። መልእክት ነው፣ መልእክት ነው። አትሰወርም አለ። ሊሰወርም አይችልም። በውስጣችን በደንብ ደምቆ እንዲበራ ስላላረግነው ልትሰወሩ አትችሉም። ለሰው ብትሰወሩ ለመናፍስቱ ዓለም አትሰወሩ። ከቦን ያለ ብርሃን አለ። እስቲ አሜን፣ ሃሌሉያ። የእግዚአብሔር ብርሃን። አዎ፣ የማንነካው ለዚህ ነው። የማትነኪው ለዚህ ነው። አዳልሞት የማይገልሽ ለዚህ ነው። ሟርት የማያገኝሽ ለዚህ ነው። ጥንቆላ በአንቺ ላይ ስርዓት የሌለው ለዚህ ነው። ምክንያቱም የእግዚአብሔር ብርሃን እንገልፍ አድርጎሻል። አዎ፣ ህይወት የሆነው፣ እስቲ አሜን። አዎ፣ ህይወትን ነው የተካፈልነው። ይሄ 60 70 ዓመት ምናምን ሆኖ የሚያረጅ ህይወት አይደለም። አዎ፣ በእርሱ የሰው ህይወት ነበረች፣ ህይወት ነበረች፣ ህይወትም የሰው ብርሃን ሆነ አለ። አንተ ይኸው በኢየሱስ የነበረው ህይወት እኛ ውስጥ ገባ። እስቲ አሜን። አዎ፣ የመለኮት ህይወት የሚባለው ዞዊ የሚለው እሱ ነው። የመለኮት ህይወት። ዝም ብለን ወገኖቼ ሆይ በቃ አንታመምም አንደክምም እያልኩ አይደለም፣ ግን የማይጠፋ ብርሃን በውስጣችን አለ። በምንም የማይዳፈን፣ እስቲ አሜን። በማንም የማይዳፈን፣ በመከራ የማይዳፈን፣ በችግር የማይዳፈን፣ በእጦት የማይዳፈን የእግዚአብሔር ብርሃን፣ ማንም ሊያዳፍነው ሊያጨልመው የማይችል ብርሃን። እንዲያውም ሌላው ባህሪው እየደመቀ የሚበራ ነው። እስቲ እየደመቀ የሚበራ በሉ። እየጨመረ የሚሄድ፣ እየጨመረ የሚሄድ፣ እየደመቀ የሚበራ ብርሃን፣ እየደመቀ የሚሄድ ብርሃን ነው። ዝም ብሎ ደብዘዝ እያለ የሚቆይ አይደለም። አዎ፣ አንዳንድ ነገሮች አመድ ሲጠረግለት እሳቱ ፍንትው እንደሚል፣ አዎ፣ አመዱ ከዙሪያው ስታነሱ እሳት ቦግ እያለ እንደሚሄድ እንደሱ እየደመቀ የሚሄድ ብርሃን ነው። እንዲህ አለ ጳውሎስ ሲናገር፣ የዚያ ብርሃን ክብር በዙሪያዬ አንጸባረቀ። ክብር አለ። እስቲ በብርሃን ውስጥ አሜን በሉ። የዛ ብርሃን ክብር በዙሪያዬ አንጸባረቀ ይላል። የጻድቃን መንገድ እንደ ንጋት ብርሃን ነው ይላል። አሜን። ሙሉ ቀን እስኪሆን ምን እየሆነ ይሄዳል? እየጨመረ ይሄዳል። እስቲ አሜን። አዎ፣ ንጋታችሁ እየጨመረ ይሄዳል። ሙሉ ቀንማ ሲሆን በደንብ እየጨመረ ቦግ እያላችሁ እያበራችሁ የምትሄዱበት ዘመን መጣ። እስቲ አሜን። ይኸው አሜን ብላችሁ ተቀበሉ። እግዚአብሔር ከዚህ በኋላ ብርሃናችሁ እየደመቀ ይሄዳል እያለ፣ ቦግ እያለ እየጨመረ ሙሉ ቀን እስኪሆን ድረስ እየጨመረ የሚሄድ የጻድቃን መንገድ እንዲህ ነው። እየጨመረ የሚሄድ፣ ከውስጣችሁ ብዙ ነገር እያወጣ ይሄዳል። ይሄ ብርሃን ሕይወት ስለሆነ እስቲ አሜን። ክብር ለጌታ ይሁን። ምን እናድርግ ወይም ምን አደረገ? ቁጥር 18 ቅድም ያነበብኩት ስፍራ፣ ነገር ግን ተነሳና በእግርህ ቁም። ተነሳና በእግርህ ቁም በሉ እስቲ። ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ለዚህ ነገር ልሾምህ ታይቼልሃለሁ። ተነስተህ ቁም። ተነስተህ ቁም ነው የተባለ። ተነስና ቁም። ጌታ ነው። ሐዋርያው ብርሃኑን ቦግ ሲያደርግበት ወደቀ መሬት ላይ አይደል? ታሪኩን ስለምታውቁት ነው ወደዛ ያልሄድኩት። 9 ላይ ታገኛላችሁ፣ 26ም ላይ ተደግሟል፣ 22ም ላይ ተደግሟል። ወደቅኩ ይላል። 26ም ላይ እዛው ላይ ያለፍኩት ቃል ላይ ያለ ወደቅኩ ይላል። ወደቅኩ ይላል። ተነስና ቁም። ተነስታችሁ ቁሙ። እስቲ ተነስቼ ቆማለሁ በሉ። የህይወት ብርሃን ያለበት ሰው ተነስቶ የቆመ ሰው ነው። አዎ፣ ተነስቶ የቆመ ሰው ነው። ተነስቶ መቆም ማለት መቁረጥ ነው። አንድ ሰው ተነሳ ሲባል የሆነ ነገር ለመስራት ቆረጠ ማለት ነው። አንድ ነገር ሊያደርግ ቆረጠ። አዎ፣ ቆረጠ ማለት ነው። እንደገና ወሰነ፣ ውሳኔ ነው፣ ምላሽ መስጠት ነው። ተነስተህ ቁም የተባለው ጌታ። የዘንድሮ መሪ ጥቅሳችን ምን ነበረ ፓስተር? ብርሃንሽ መጥቷልና የእግዚአብሔርም ክብር መጥቶልሻልና ተነሺ አብሪ። አዎ፣ ይሄ ነበር የዓመቱ መልእክታችን። እግዚአብሔር ብርሃኑ እየመጣ ነው ይለኛል። እስቲ አሜን በሉ። ተነስታችሁ ቁሙ። ብርሃንሽ መጥቷልና የእግዚአብሔርም ክብር ተገልጦልሻልና ተነስተሽ ቁሚ። መቆም ይፈልጋል። እንዲያውም እዛ ስፍራ ላይ እነሆ ጨለማ፣ ድቅድቅ ጨለማ አሕዛብን ይሸፍናል፣ ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩም ባንቺ ላይ ይሆናል። እስቲ አሜን። አሕዛብ ወደ ብርሃንሽ፣ ነገስታት ወደ ክብርሽ ጸዳል ይመጣሉ ይላል። መቼ? ሰው ተነስቶ ሲቆም፣ ብርሃኑ ገብቶ ተነስቶ ሲቆም። ምክንያቱም ድቅድቅ ጨለማ አለ፣ አሕዛብን የሸፈነ ጨለማ ብቻ አይደለም፣ ድቅድቅ ጨለማ። ስለ ጨለማ መስበክ ስለማያስፈልገኝ ነው የተውኩት። ድቅድቅነቱ ማንም ሊወጣበት የማይችል ድቅድቅነት፣ በሐሳብም በጉልበትም በአእምሮ ምንም ብትመጥቁ፣ ሺህ PhD ብትማሩት የማትወጡበት ድቅድቅ ጨለማ ነው። ያ ጨለማ ኢየሱስ እኛን ያወጣ። እስቲ አሜን። አሁን አዎ በጨለማ ያለ ሕዝብ አለ፣ እርሱ ወደ ብርሃንሽ ይመጣል አለ ጌታ። አሜን። ተነስቶ ሰው ሲቆም ወደ ብርሃንሽ ይመጣል፣ ነገስታትም ደግሞ ወደ ክብርሽ ጸዳል ይመጣል። ጊዜው ደረሰ። ጊዜው ደረሰ። ጊዜው ደረሰ። አረ ጊዜው ደረሰ። ጊዜው ደረሰ።
አዎ፣ ጨለማ መተኛት ነው። ለዚህ ነው መጽሐፍ ሲናገር አንተ የምትተኛው ንቃ፣ ክርስቶስም ምን ያደርግልሃል? ያበራልሃል። መንቃት ነው። አዎ፣ የነቃ ሰው ብርሃን አለ። እስቲ አሜን። እንቅልፍ ያለው ጨለማ ሰፈር ነው። በብርሃን ያለ ሰው አይተኝም። አይተኛም ስላችሁ ቀኑም ሌሊቱን ደግሞ ሳትተኙ ቆይታችሁ ሳምንት ስትመጡ እንደሱ አይደለም። መንፈሳዊ እንቅልፍ ብርሃን ውስጥ የለም። እስቲ አሜን። መንፈሳዊ እንቅልፍ በእኔ ዘንድ የለም በሉ። የለም። መንፈሳዊ እንቅልፍ የለም። እስቲ አሜን። ቦግ ብሎ የሚበራ አሜን። የጋለ ሁሌ አሜን። ሃሌሉያ! ክብር ለኢየሱስ ይሁን። ለመስራት የተዘጋጀ አሜን። የቆመ ትእዛዝ ለመቀበል የቆመ ሰው ሃሌሉያ። አሁን የታየህ ነገር አለ አለ ደግሞ ስለኔ ደግሞ ደግሞ የምታየው ነገር አለ። ስለዚህ አገልጋይና ምስክር ትሆን ዘንድ መርጫለሁ፣ ታይቼልሃለሁ አለ ጌታ። ጌታ ታየ። አሜን ሃሌሉያ። የሚሰራ ስራ ስላለ ሃሌሉያ። ይኸው የምናገለግለው አገልግሎት ስላለ በእኛ ብርሃንነት ብዙዎች ከድቅድቅ ጨለማ ይወጣሉ። እስቲ አሜን። አዎ ብዙዎች ይወጣሉ። ለተገለጠው ብርሃን መኖር ማለት ይሄ ነው። ለተገለጠው ብርሃን መኖር። አዎ። አንዳንድ ጊዜ ጨለማም አያሸንፈው። በቃ ኧረ ጨለማ አያሸንፈንም፣ ኧረ አያሸንፈንም። አንዳንድ ሰው በቃ ጨለማን በቃ እንትን እያደረገ ይኖራል። አዎ እየፈራ የሚኖር አዎ። እሱ ብትፈልገው በቀን ከሚበር ፍላጻ ከሌሊት ግርማ ይጠብቃል የተባለው ለዚህ ነው። ፍላጻው ራሱ አያገኛችሁም። እስቲ አሜን። በቀን በሌሊት የሚሄድ ግርማ የሚያስፈራችሁ ካለ እርሱ ባለበት ቅድም እንዳልኩት ሌሊት እንኳን እንደ ብርሃን ንጋት ነው ይላል። እንደ ንጋት ብርሃን ነው። መዝሙር 39 ላይ Arise and shine, arise and shine ነው የሚለው እንግሊዝኛው። ተነሽና አብሪ። እስቲ ተነስቼ አበራለሁ በሉ። አዎ ጌታ ሉቃስ 11 ላይ ያስጠነቀቀው ለዚህ ነው። ባንተ ያለው ብርሃን እንዳይጨልም ተመልከት አለ። አዎ ይደበዝዛል ብርሃን። አዎ ለምሳሌ ይሄን ውሰዱ። በጣም ቦግ ብሎ ወደ እኔ በርቷል። ብርድ ልብስ እዚህ ጋር ባረገው፣ መጀመሪያ አንሶላ ነገር ስስ የሆነ ነገር ባረገው ምንድን ነው የሚሆነው? ትንሽ ደብዘዝ ይላል። ደግሞ የሆነ ወፍራም ነገር ደግሞ ብጨምር ምን ይሆናል? አዎ ብርሃኑ እኮ አለ። ነገር ግን በወፍራም ብርድ ልብስ ደግሞ ብጠቀልለው ምንድን ነው የሚሆነው? ብርሃኑን መስጠት ያቆማል። ብርሃኑ ጠፋ አልጠፋም፣ ግን ብዙ የተደረበ ነገር ብርሃኑ እንዳይወጣ ያደርጋል። Rise and shine, rise and shine, rise and shine, rise and shine። አዎ ተነስታችሁ አብሩ፣ ተነሱና አብሩ። ብርሃን አለ በእናንተ ላይ፣ ሕይወት የሆነ ብርሃን አለ። እግዚአብሔር ለራሱ የለየው ብርሃን አለ። ሃሌሉያ! እግዚአብሔር ለክብሩ የለየው ብርሃን አለ። እግዚአብሔር በእናንተ ዘንድ ያስቀመጠው ብርሃን አለ። ለማንም በማንም የማይሰራ ነገር ግን በጨለማ ላይ የሚበራ ብርሃን በእናንተ ውስጥ አለ። እስቲ አሜን። አዎ ብዙ ግራ የተጋባው ህዝብ አለ። የመጣ ነው እዚህ ሀገር ለዚህ ነው። እኛ ምንም አዎ እኔ የመጣሁት ለዚህ ነው። በተለያየ ምክንያት መጥተን ሊሆን ይችላል። እግዚአብሔር ያመጣኝ እሺ ያልኩት የተስማማው ለዚህ ነው። አዎ ብዙ በጨለማ የሚሄድ ህዝብ አለ። አዎ ታላቅ ብርሃን በእኛ ውስጥ አለ። ሃሌሉያ! የማይነጥፍ ብርሃን፣ ሁሌ የሚያበራ ህይወት የሚሰጥ የተትረፈረፈ ህይወት ስለሚሰጥ ይዛችሁት አትቀመጡ። ለራሳችሁ ብቻ አይደለም፣ የእናንተንም ነገር እየገለጠ የሚሄድ ብርሃን፣ ባጠገባችሁ ያለውን በሙሉ የሚያበራ ብርሃን፣ ለሰው ሁሉ የሚሆን ብርሃን። Rise and shine። ሁለተኛ አገልጋይና ምስክር ትሆን ዘንድ አለ። ምን እናድርግ ለተባለ ተነስተህ ቁም ነው የመጀመሪያው። ከዛስ by the way ክርስትና የመሄድ ክርስትና ነው። እስቲ አሜን በሉ። ወደ ዓለም ሁሉ ሂዱ ነው የተባለ አይደል? ሂዱ ሂዱ ነው የተባለ። ቁጭ በሉ የተባለበት ቦታ የለም።
ሂዱ። አረ እሄዳለሁ በሉ እስቲ አሜን። እግዚአብሔር የመሄድን ጉልበት ይስጠን። አሜን። የመነሳት፣ ስንነሳ ነው መሄድ። በቃ እሄዳለሁ ብላችሁ ኤፍሬም አሁን በቃ ልሄድ ነው ብሎ ዝም ብሎ ቁጭ ቢል፣ በቃ እየሄድኩ ነው ብለኝ፣ አስሬ እየሄድኩ ነው ብትለኝ እዚሁ ነው የማገኘው። ነገ ጠዋትም ብመጣ ምንድን ነው እየሄድኩኝ ነው ብለኝ። ለመሄድ የመጀመሪያው ነገር መነሳት ነው። እስቲ አሜን። መነሳት ነው፣ መቁረጥ ነው። ከራሳችን ነገር መውጣት፣ ውስጣችን ያለውን ነገር ማወቅ፣ እግዚአብሔር የሰጠን ነገር አለ፣ እሱን ማወቅ። ውድ ነገር ሰጥቶናል። እስቲ አሜን። ይህን ልነግራችሁ ነው የመጣሁት። እየመጣ ያለ የክብር ጸዳል ስላለ፣ የምታይ የክብር ጸዳል እየመጣ ያለ በጣም ትልቅ ክብር አለ። ትልቅ ክብር አለ። በቃል የማይገለጽ ክብር። እውነቴን ነው። በቃል የማይገለጽ ክብር። በቃል የማይገለጽ ክብር እየመጣ ነው። አንዳንዴ ከፍርሃት የተነሳ ተነስቼ እተዋለሁ እየጸለይኩ እያለ፣ ክብሩ ታላቅ ስለሆነ፣ መቆም ያልቻሉበት አባቶች ክብር ስላለ፣ ያ ብርሃን ሲበራ መቆም አልቻለም። ያ ጀግና ነኝ ባይ። ዮሐንስ ሲናገር፣ ስለ መጥምቁ ሲናገር ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ይላል አይደል? እርሱ ሁሉ በእርሱ በኩልን ያምኑ ዘንድ ስለ ብርሃን ሊመሰክር መጣ እንጂ ራሱ ብርሃን አልነበረም። ስለ ብርሃን ሊመሰክር መጣ። በዘመን መካከል እግዚአብሔር ስለ ብርሃን የሚመሰክሩ ወገኖች አሉት። እስቲ አሜን። የብርሃን ምስክር ነኝ በሉ። We are the missionaries of light. የብርሃን መልእክተኞች ነን። አሜን። የብርሃን መልእክተኞች ነን። በሰዓቴ ነው የምጨርሰው። The missionaries of light። ሶስተኛ ምን እናድርግ? ስራህ አድርገው። ከዛ በኋላ ማንነትህ አድርገው። ለምን የታየሁልህ ደግሞም የምታየው ነገር ለዚህ ነገር ልሾምህ ታይቼልሃለሁ አለ። ኢየሱስ ነው ሹመት የሰጠን። እስቲ አሜን። የዓለም ብርሃን ናችሁ ያለው እኮ ጆ ባይደን ነው? The Senate ናቸው አይደሉም። UN Security Council አይደለም። የዓለም ብርሃን ብሎ የሾመን ማን ነው? ኢየሱስ ነው። እስቲ አሜን። የዓለም ብርሃን፣ ብርሃኑ ከገባን ያ ብርሃን እንዲህ የሚል ቃል አለ እዛው ቅድም ያነበብኩት ስፍራ፣ የኃጢአትንም ስርየት፣ ቁጥር 17፣ በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ፣ በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ነው። ስራህ አድርገው። ምን እንዲሉ? ከጨለማ ወደ ብርሃን። ቅድም ስለ ብርሃን ጨለማ ምናምን ብዬ ነገርኳችሁ። ከቃሉ ሳልወጣ ነው። Reference ነው የተጠቀምኩት። ከጨለማ ወደ ብርሃን ይወጡ ዘንድ፣ ከምን? ከሰይጣን ስልጣን ወደ እግዚአብሔር ይመጡ ዘንድ። አንዳንድ ጊዜ የምንዋሳቸው ነገሮች አሉ ከዚህ ዓለም መልካም መስሎን፣ source ኡ መታወቅ አለበት። ጨለማው ላይ የሚገዛው ማን ነው ብያለሁ? ስርዓቱ ላይ ያለው ማን ነው ብያለሁ? አሰራሩን አደራረጉን የሚሰራው የጨለማው ገዢ ነው። እኛ የተውሶ እንጀራ የተውሶ ስራም የለንም። እስቲ አሜን። ብርሃን የበራልን ሰዎች ነን። ጨለማ በእኛ ዘንድ አይጨልምም። እኛ የብርሃን መልእክተኞች ነን። እኛ እንድንቆም የተጠራን ሰዎች ነን። እንድንሄድ የተጠራን ሰዎች ነን። ብርሃናችን አይጨልምም።
ይመታዋል፣ ያነሰዋል። የሸፈነ ነገር ካለ፣ በሽታ ቢኖር፣ ድካም ቢኖር፣ የተለያየ ነገር ቢኖር መንፈሱ አሁንም ይሰራል። እስቲ አሜን በሉ። እግዚአብሔር ያነሰዋል። አሜን። ብርሃናችሁ እንደገና መጥቶ ይወጣል። አሜን። እንደገና እግዚአብሔር ያደምቀዋል። የዚህን ጉባኤ ብርሃን እግዚአብሔር እንደገና ያደምቀዋል። ብርሃናችሁ ይደምቃል፣ ቦግ እያለ ይወጣል። ለሰው ሁሉ የሚታይ ብርሃን ምንድን ነው? ሳገኝህ something ለቀቀኝ የሚያስብል፣ እስቲ አሜን። ሳገኝሽ something ለቆኝ ሄደ። እስቲ አሜን። አዎ፣ እናንተን ሰው ሲያይ ገና ሰላም ሲላችሁ የሆነ ነገር ፈውስ ያልፋል። እስቲ አሜን። አዎ፣ ፈውስ ያልፋል። ይኸውላችሁ አንዳንዴ መከራም ቢያልፍባችሁ ግድ የለም። ባለፈው እሁድ ሮብ ስንጸልይ እሱን ነበር ስናገር የነበረው። አንዳንዱ ይደበደባል፣ መከራ ያያል፣ እግሮቹ ተሰንቆ ይቀመጣል። ነገር ግን እግዚአብሔር በእነርሱ ውስጥ አልፎ የሚፈታ ስላለ ነው። እስቲ አሜን። በእናንተ የሚፈታ ስላለ ነው። አንዳንድ ሰው ለምን መከራ በዛብኝ የሚል፣ ለምን እንዲህ ሆንኩ የምትሉ ሰዎች ካላችሁ እግዚአብሔር በእናንተ የሚፈታው አለ። እስቲ አሜን። እግዚአብሔር የሚፈታው አለ። እግዚአብሔር በእናንተ የሚፈታው አለ። በዚህ ጉባኤ የሚፈታው አለ። ወገኖቼ፣ ያ ሰው እግዚአብሔር ያኔ ሲናገር ያ ሰው አያቀውም፣ ምን እንደሆነ አያቀውም። ነፍሱ ሊገድል ሰይፍ አነሳ ይላል። ጳውሎስ ግን እንዳታደርገው ተጠንቀቅ አለ። ሃሌሉያ! እግዚአብሔር ለአንድ ሰው ጳውሎስና ሲላስን ወደ እስር ቤት ላከ። አንተና ቤተሰብህ ዛሬ ትድናላችሁ። መዳን ለዚህ ቤት ሆኖለታል አለ። ሃሌሉያ! በእናንተ መከራ፣ በእናንተ መደብደብ፣ በእናንተ እጦት እግዚአብሔር የሚጎበኘው ሰው አለ። እስቲ አሜን። አዎ፣ የሚጎበኝ አለ። ከሰፈራችሁ እግዚአብሔር የታሰሩትን የሚፈታበት ብርሃን ነው በእናንተ ውስጥ ስላለ። አዎ፣ መከራ በዛብኝ፣ ነገሬ ምንድን ነው? ይሄ የታሰረ ነው፣ የሆነ ነገር አይገባኝም፣ ግራ ገባሁ፣ ግራ ገባኝ የምትሉ የእግዚአብሔር ቤተሰቦች እነግራችኋለሁ። እግዚአብሔር እንዲህ ይለኛል፣ በእናንተ ምክንያት፣ በእናንተ መታሰር፣ በእናንተ ዋጋ መክፈል እግዚአብሔር የሚፈታው ሰው አለ። ከአጠገባችሁ፣ ከሰፈራችሁ፣ ከስራ ቦታችሁ የሚፈታ ሰው አለ። የሚፈታ ሰው አለ። እግዚአብሔር የሚፈታው ሰው አለ። ከሰፈራችሁ የሚፈታው ሰው አለ። ከአጠገባችሁ የሚፈታው ሰው አለ። ከቤታችሁ ዙሪያ የሚፈታው ሰው አለ። ትውልድ በጭንቀት ነው ያለው። ዓለም በድቅድቅ ጨለማ ነው ያለው። ስለዚህ ብርሃን በእናንተ መካከል አለ።